በቃ ዛሬ በሌላ ቪዲዮ ተገናኝተናል። እንዴት ናችሁ አድማጮቼ፣ የዩቲዩብ ቤተሰቦቼ? ሰላም ጤና ይስጥልኝ። ዛሬ የተገናኘነው በሌላ ቪዲዮ ነው። ይህ ቪዲዮ ደግሞ Google account እንዴት bypass እንደምናደርግ ነው ማሳያችሁ። አሁን ያለ SIM card ነው የሚያሳያችሁ። በ SIM card ሲሆን ደግሞ በሌላ ነው mode ነው የሚሰራው። ይሄ ሲጀመር እንደ ስልኩ ይለያያል ብያችኋለሁ። መጀመሪያ እንደ Android ኡ እንደ version ኑ ራሱ ይለያያል። Android ኡ ተመሳሳይ ሆኖ ራሱ ሞዴሉ ተመሳሳይ ሆኖ እንደ Android version 7 አለ፣ 6፣ 8 እንዲሁ ለ latest ኦች የራሱ የሆነ መክፈቻ ዘዴ ነው ያለው። አሁን ምንም አይነት SIM card ሳናስገባ እንዴት አድርገን መክፈት እንደምንችል ነው ማሳያችሁ። ስለዚህ አሁን እንደዚህ አይነት ምልክት ሲያመጣልን ባለፈው ያያችሁት ቪዲዮ አለ። ቀጥታ ከሱ ቀጥሎ ይህንን መጦላ keep your data እንለዋለን፣ your Google account እንለዋለን። ቀጥታ እሱን እንነካለን። ከዛ checking the network ይለናል። Network ን check እያደረገ ነው፣ ወይም ድሮ ስንጠቀምበት የነበረውን information እያሳየን ነው ማለት ነው። እሱን check እያደረገ እያመጣልን ነው። ከዚህ ቀጥለን የሚመጣውን ቪዲዮ፣ ከዚህ ቀጥለን የሚመጣው ወደሚያመራን እንከተላለን ማለት ነው። አሁን information ኑን check እያደረገ ነው። እንጠብቀዋለን ትንሽ። Okay፣ ስለዚህ አሁን በዚህ መልኩ ከፍቶልና Google verify your account ይለናል። Account ኣችንን ወይም the device was reset፣ መጀመሪያ reset ሆኗል። Reset ሆኗል። ቅድም አድርገነዋል በፊት ማለት ነው። በባለፈው ቪዲዮ ይህን search አሳይቻለሁ። To continue, sign in with Google account that was previously signed on this device ይላል። So email or phone ከሁለት አንዱ የምናውቀው እናስገባለን። ወይ ኢሜይላችንን ወይም phone number ኣችን። በ phone ከሆነ ለምሳሌ እኔ ያስገባሁት phone አለ፣ እንትን ኢሜይል አለ። እንደዚህ ካደረገ በኋላ ኢሜይሌን አስገብቻለሁ ማለት ነው። ከዛ ቀጥታ ምንድን ነው ምለው? Next ነው ምለው። Password ይጠይቀኛል። Password ማቀው ከሆነ አውቀዋለሁ፣ ማላውቀው ከሆነ forgot ነው የምለው። ስለዚህ password ን አላወቅኩትም። Enter the last password, enter the last password you remember using this Google account ይለኛል። የመጨረሻው ማስታውሰን Google account password አስገባልታለሁ ማለት ነው። ከዛ በዚህ መልኩ ካስገባ በኋላ next እለዋለሁ። Information checking እያደረገ check እያደረገልኝ ነው። እንጠብቀዋለን። Okay፣ ይህኛው መጀመሪያ አሁን ያስገባው ሁለት ኢሜይል አለ። ይህኛው ማስገባት ትፈልጋለህ፣ እንደ account መጨመር ትፈልጋለህ ነው የሚለኝ። አዎ፣ በዚህ ግን አልነበረም አሁን ያስገባሁት፣ በሌላ የተከፈተ የራሴ ነው። መጀመሪያ እዚህ ያልነበረ ማለት ነው። በሌላ ስልክ የተከፈተ ነው። ቀጥታውን እንደዚህ በዚህ መልኩ ከፍቶልኛል። Next ነው የምለው። የዚህን ስልክ አላውቅም፣ በዚህ ስልክ አላውቀውም፣ ምክንያቱም ስለማላውቀው ነው በሌላ አሁን እየከፈትኩ ያለ። ስለዚህ በሌላ መጀመሪያ የምናውቀውን ኢሜይል ስናስገባ በዚህ መልኩ ይከፍትልናል። ኢሜይልን ግን የምናስገባው መጀመሪያ ቢያንስ forgot ብለን ስንገባ መጀመሪያ ያስገባነው password ኡን ማወቅ አለብን። የዚህን ስልክ ሳይሆን በመጀመሪያ የኛ፣ ለምሳሌ እኔ ሌላ ስልክ ተጠቃሚ ቢሆን በሌላ ስልክ ስጠቀም ሌላ email account ይኖራል። የ Google account የከፈቱበት ኢሜይል እሱን ያስገባሁት አሁን እዚህ ጋር እንጠብቀዋለን። በዚህ መልኩ ይከፍትልኛል። No thanks ይለዋለሁ። Skip ፈሪንግ አሁን secure ይሁን ምናምን ነው የሚለኝ። Skip አልክ skip ማለት ይችላል። ከዛ እዚህ ጋር የሚጠቀመው የ end user license agreement ምናምን ይላል። ይሁንም agree agree ማለት ነው። ከዛ ጨርሰናል ማለት ነው። Setup wizard ጨርሰናል።
በዚህ መልኩ ከፍትልና ማለት ነው። Almost አድማጮች፣ ዩቲዩብ ተከታታዮች በዚህ መልኩ ከፍቶልኛል። ቪዲዮ በዚህ መልኩ እንደምታዩት እንትኑ ስልኩ ከፍቶልኛል። Google account ኡን አሁን ሙሉ search እያደረገ ነው። ጨርሻለሁ። ከዚህ በኋላ normally መጠቀም እንችላለን። በዚህ መልኩ ስልክ አሁን ከፍቶልኛል። Bypass ማድረግ አያስፈልግም ማለት ነው። ድሮ ጠፍቶኝ የነበረውን በዚህ መልኩ ከፍቶልኛል። ስለተከታተላችሁኝ ከልብ አመሰግናለሁ። Like፣ subscribe and comment አትርሱ። ቻው።